የገነነለት ሰው ምሕረት እንደገነነለት ነው ማመን ያለበት። የእግዚአብሔር ስም ይባረክ። ሃሌሉያ። ኢየሱስ የጌቶች ጌታ ነው። ዛሬ እዚህ የደረስነው ምሕረቱ በእኛ ላይ ስለገነነ ብቻ ነው። ስንቶች የጠፉ፣ ስንቶች የሚሰቃዩ፣ ስንቶች በብዙ ችግር ውስጥ ያሉ፣ በብዙ መከራ ውስጥ ያሉ አሉ። በዚህ ሰዓት እንኳን በስንት ጭንቅ ውስጥ ያሉ፣ እግዚአብሔር ግን ለእኛ ምሕረቱን አገነነልን። አገነነው ስንል practically ስላገነነው ነው፣ መዘመር ስላለብን አይደለም። ስለዚህ ይህን መዝሙር ስንዘምር በእውነት፣ ሃሌሉያ፣ ኢየሱስ የጌቶች ጌታ ነው። ምሕረቱን ለአንተ ስላገነነ፣ ምሕረቱን ለእኔ ስላገነነ በፊቱ ሆነን እናመልከዋለን። ስለዚህ በእውነት ገብቶን እናምልከው። ሃሌሉያ ኢየሱስ። አራባዲያና ሞክሬስ በሬበሪያና ሞሱ። ሃሌሉያ። አገነነው ለኔስ ምሕረቱ፣ አገነነው ለኔስ ምሕረቱ፣ ገኖልኛል፣ ገኖልኛልና ምሕረቱ፣ ምሕረቱ ገኖልኛልና ምሕረቱ፣ አገነነው፣ አገነነው ለኔስ ምሕረቱ፣ ምሕረቱ አገነነው ለኔስ ምሕረቱ፣ ገኖልኛል፣ ገኖልኛልና ምሕረቱ፣ ምሕረቱ ገኖልኛልና ምሕረቱ፣ አገነነው፣ አገነነው ለኔስ ምሕረቱ፣ ምሕረቱ አገነነው ለኔስ ምሕረቱ፣ ገኖልኛል፣ ገኖልኛልና ምሕረቱ፣ ምሕረቱ ገኖልኛልና ምሕረቱ፣ የባሪያውን ውድቀት ተመልክቷልና፣ ነቀፌታዬን አስወግዷልና፣ እስቲ ለጌታዬ አቅርቡ ምስጋና፣ ድገሙ ደጋግሙ፣ ጌታ ይበቃልና፣ ድገሙ ደጋግሙ፣ ያንስበታልና። አገነነው ለኔስ ምሕረቱ፣ አገነነው ለኔስ ምሕረቱ፣ ጌታ በእኔ ላይ እግዚአብሔር ባለበት ጻድቅ ፈራጅ ሆኖ እንከን የሌለበት፣ እንከን የሌለበት አልፈረደብኝም። ምሕረቱ አይሎበት፣ ምሕረቱ አይሎበት አልፈረደብኝም። ምሕረቱ አይሎበት፣ ምሕረቱ አይሎበት እጅግ የሚምር የሚራራ አምላክ ነውና የኔ ጌታ ይድረሰው ምስጋና፣ የኔ ጌታ ይድረሰው ምስጋና። እጅግ የሚምር የሚራራ አምላክ ነውና የኔ ጌታ ይድረሰው ምስጋና፣ የኔ ጌታ ይድረሰው ምስጋና። ሃሌሉያ፣ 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 ሃሌሉያ። የእግዚአብሔር ባሪያዎች ሆይ አመስግኑ፣ ሃሌሉያ። የእግዚአብሔር ባሪያዎች ሆይ አመስግኑ፣ ሃሌሉያ። የእግዚአብሔር ባሪያዎች ሆይ አመስግኑ፣ ሃሌሉያ። የእግዚአብሔር ባሪያዎች ሆይ አመስግኑ። ይገባዋል፣ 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 ጌታ ይገባዋል፣ ይገባዋል፣ እርሱ ይገባዋል፣ ጌታ ይገባዋል፣ አሜን፣ ይገባዋል፣ ይገባዋል፣ ጌታ ይገባዋል፣ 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 እርሱ ይገባዋል፣ አሜን፣ ይገባዋል። ሃሌሉያ፣ የእግዚአብሔር ባሪያዎች ሆይ አመስግኑ። ሃሌሉያ፣ የእግዚአብሔር ባሪያዎች ሆይ አመስግኑ። ሃሌሉያ፣ ሃሌሉያ፣ የእግዚአብሔር ባሪያዎች ሆይ አመስግኑ። ሃሌሉያ፣ የእግዚአብሔር ባሪያዎች ሆይ አመስግኑ። ይገባዋል ጌታ ይገባዋል፣ አሜን፣ ይገባዋል፣ እርሱ ይገባዋል፣ አሜን፣ ይገባዋል፣ ይገባዋል፣ ጌታ ይገባዋል፣ ይገባዋል። ሃሌሉያ፣ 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 ስምህ ይባረክ። ለብዙ ለብዙ ዘመናት ከእጇ አትለየው፣ ወርውሮ ወርውሮ ማይስተው ሳኦል የተባለው ዳዊት ላይ ወርውሮ ለምንድን የሳተው? አዝኖለት አይደለም፣ እግዚአብሔር ጋርዶት ነው። አዝኖለት አይደለም፣ እግዚአብሔር ጋርዶት ነው። እጁ መጣ፣ ጌታ መጣ፣ እጁ መጣ፣ ጌታ መጣ፣ እጁ መጣ፣ ጌታ መጣ፣ እጁ መጣ፣ ጌታ መጣ። ለብዙ ለብዙ ዘመናት ከእጇ አትለየው፣ ወርውሮ ወርውሮ ማይስተው ሳኦል የተባለው ዳዊት ላይ ወርውሮ ለምንድን የሳተው? አዝኖለት አይደለም፣ ሃሌሉያ። ሃሌሉያ ኢየሱስ። ወርውሮ ወርውሮ ማይስተው ሰው የተባለው ዳዊት ላይ ወርውሮ ለምንድን የሳተው? አዝኖለት አይደለም፣ እግዚአብሔር ጋርዶት ነው። አዝኖለት አይደለም፣ እግዚአብሔር ጋርዶት ነው። እጁ መጣ፣ ጌታ መጣ፣ እጁ መጣ፣ ጌታ መጣ፣ እጁ መጣ፣ ጌታ መጣ፣ እጁ መጣ፣ ጌታ መጣ፣ እጁ መጣ። ሃሌሉያ። እግዚአብሔር ሆይ እናመሰግናለን።
ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ የዘላለም ጌታ ነው። ኧረ ኢየሱስ ክርስቶስ የዘላለም ጌታ ነው። የአምላካችን የእግዚአብሔር ስም የተባረከ ይሁን። እግዚአብሔር መልካም፣ ምሕረቱ የበዛልን ሰዎች ነን። አሜን። በሱ ችሎታ ዛሬን ማየት ችለናል። ማንም በራሱ በቅቶ ዛሬን ያየ የለም። እግዚአብሔር ስሙ ይባረክ። እግዚአብሔር ስሙ ይባረክ። ስሙ የተባረከ ይሁን። ስሙ ከፍ ከፍ ያለ ይሁን። ለዘመናት እሱ ብቻ ከፍ ብሎ ይታይ። እግዚአብሔር ስሙ ይባረክ። እዚህ ከጠዋት ጀምሮ አንድ ቃል ወደ ልቤ ይመላለሳል። ስለ ኢያሪኮ እንዲሁ እያሰብኩኝ፣ ኢያሪኮ የወደቀው በመጀመሪያው ዙር አይደለም። በመንፈሴ አንዳንድ ነገሮችን እንዲሁ ወደ ውስጥ ይመጣ ነበረ። ኢያሪኮ የሚወድቀው በሰባተኛው ዙር ነው። አሜን ወገኖች፣ በስንተኛው ዙር አልኩኝ? አንዳንዶቻችን ሁለተኛ ዙር ላይ፣ ሶስተኛ ዙር ላይ ያቆምን ሰዎች እንዳለን እንረዳለን። አንድ ሁለት ቀን ጸልየን የተውነው ነገር አለ አይደል? እስቲ ያለባችሁ ሰዎች በሉ እስቲ። ኢያሪኮ በመጀመሪያው ቀን አይደለም የፈረሰው፣ በሁለተኛውም ቀን አይደለም፣ even በስድስተኛውም ቀን አይደለም። በስንተኛው ቀን ነው? በሰባተኛው ቀን ኢያሪኮ ምን አለች? ፈረሰች። እንደዚሁም ኤልያስም ሲጸልይ በመጀመሪያው የጸሎት ጊዜ አልነበረም ዳመና የታየችው። አንዳንዶቻችን አንድ ሁለት ቀን በእግዚአብሔር ፊት ነገሮችን አቅርበን ያቆምን ሰዎች ቀጥሉ ልላችሁ ነው፣ እንደ ማሳሰቢያ ጭምር ነው። አሜን ወገኖች። ያችን እጅ የምታክል ዳመና እስክታዩ ድረስ ራሳችሁን በጉልበታችሁ መሃል መክተታችሁን አትተው። ኧረ ኢየሱስ ጌታ ነው። ሁለተኛው ውጣና ያለው አንደኛው ላይ የለም። እስቲ ሂድ አሁንም እይ። ሶስትም የለም፣ አራትም የለም፣ አምስት ላይም የለም፣ ስድስት ላይም የለም። ሰባተኛው ላይ ብዙ ዳመና ታየ። ምን የምታክል? በቃ እሷን ነበረ የምጠብቀው አለና ወገቡ ምን አለ? አሸነፈ። እግዚአብሔር ስሙ ይባረክ። ስንጸልይ በእግዚአብሔር ፊት ስናሳልፍ የሆነች ነገር እስክናይ ድረስ አንነሳ። ኧረ ስሙ ይባረክ። ኢያሪኮ ፈርሶ እስክናይ፣ መግባት መውረስ እስከምንችል ድረስ ተስፋ አንቁረጥ፣ መቀጠል አለብን። ያችን የዳመናዋንም እጅ እስክናይ ድረስ፣ እጅ የምታክል ዳመና እስክናይ ድረስ ወገኖቼ፣ ሶስት ላይ ሁለት፣ ብዙዎቻችን ከኔ ጭምር ይመስለኛል ግማሽ ላይ ስንደርስ ሲሆን እናቆማለን አይደል? ዛሬ ግን ይቀጥላል። ዛሬ ግን ይቀጥላል። እግዚአብሔር ስሙ የተባረከ ይሁን። አንድ እውነትም ልንገራችሁ።
የመልእክቴ ክፍል አይደለም። አብርሃም ሎሌውን አንድ ነገር አለ። ከምድሬ ሂድና ለልጄ ምንን አምጣለት? ምን አምጣለት? ሚስት አምጣለት አለ። ሎሌው አንድ ነገር ቅድመ ሁኔታዎችን አመቻቸ። አንድ ነገር ጠየቀ። ሚስት ባጣ ልጅህን ወደ ምድሩ ልመልሰውን አለ። ወዴት ልመልሰው? ወደ ወገኖች፣ ወደ ዘመዶቹ ጋር ልመልሰውን? በፍጹም ምን እንዳታደርገው አለ። በፍጹም እንዳታደርገው። ኢየሱስ ክርስቶስ የዘላለም ጌታ ነው። አንዳንድ የተስፋ ቃላችሁ ዘግይቶባችሁ ለመመለስ የተዘጋጃችሁ ካላችሁ በፍጹም አታደርጉት፣ አትመለሱ። ምን እንደሚሆን ታውቃላችሁ? አብርሃም ያምን ስለነበረ ይስሐቅ በረከቱን ፍለጋ እንዲሄድም አላረገው። በረከቱ እስካለበት እንዲመጣ ሆነ። እግዚአብሔር ስሙ የተባረከ ይሁን። ስለዚህም አንመለስ እያልኩ ነው። መጸለይም የጀመረ ሰዎች አናቁም እያልኩ ነው። እግዚአብሔር ስሙ ይባረክ። በረከቱ አድራሻችንን ጠይቆ እስኪመጣ ድረስ ምን ማለት አለብን? መቀጠል አለብን። መቀጠል አለብን። መጸለያችንን ማቆም የለብንም። ፊቱን መፈለጋችንን ማቆም የለብንም። ወራት አይደለም ቀናት፣ እነ ዘካርያስ እኮ ዘመናትን ጠብቀዋል የተስፋውን ቃል እስኪታቀፉ ድረስ። አይደለ ወገኖች? እንደዛ እኮ ነው የሆነው። ስለዚህ በመጀመሪያው ቀን ምን ስምዖን ማለት ነው። ስምዖን ኢየሱስ ክርስቶስን ካቀፈው በኋላ ምን አለ? ባሪያን አሰናብተዋል። እሱ እኮ ያው መወለዱን አይቶ ነው የተጽናናው። ከዛ በኋላ የሆነውን ቢሰማ ምን ሊሆን? ኧረ ኢየሱስ ጌታ ነው። ኧረ ኢየሱስ ጌታ ነው። ከዛ በኋላ የሆነው እኮ ነው ቁም ነገሩ፣ አይደለም? ስለዚህም ለመመለስ ዳር ዳር ለምትሉ ሰዎች ይህንን good news አለኝ። እግዚአብሔር ስሙ ይባረክ። አትመለሱ። ያያችሁትን አይታችሁ ቀጥሉ። መጸለያችሁንም አታቁሙ። እጅ የምታክለውን ዳመና እስክታዩ። ይህንን ብቻ ብዬ ብወርድም ለአንዳንዶቻችሁ መልእክት እንደሚሆን እርግጠኛ ነኝ። እግዚአብሔር ስሙ ይባረክ። የደከማችሁ ሰዎች በቃ ይህንንስ ለመንኩ አልሆነም። No, no። ምናልባት በእናንተ አቆጣጠር ሰባተኛ ሊመስል ይችላል። በእግዚአብሔር አቆጣጠር ደግሞ ሶስተኛ ዙር ሊሆን ይችላል። አንዳንድ ጊዜ በጭንቅ የሚወለዱ፣ ልንገራችሁ፣ በመካንነት፣ በምጥ፣ በጭንቅ የሚወለዱ፣ የተወለዱ ልጆች በመጽሐፍ ቅዱስ ላይ ስናይ የምድሪቱን መልክ ቀይረው ያለፉ ናቸው። አሜን። አንዳንድ ጊዜ እግዚአብሔር ያዝ ሲያደርገው more ትኩረት እንድንሰጠው ይሆናል። ድንገት የሚመጣና አምጦ የሚመጣው ነገር አንድ አይሆንም። አያያዛችንም ይለያል። አይደለም ወገኖቼ? ስለዚህ ምን በሉ እያልኩ ነው። Address ያለው ዛሬ አንዳንድ ነገሮችን በዚህም ዙሪያ ስለምናይ ምንም ችግር የለውም። እስቲ ተነስተን እንጸልይ። ለእግዚአብሔር ቃል ክብር ደግሞ እግዚአብሔር ቃል አውጥተን እናነብና እግዚአብሔር የሰጠንን ያንን እንከፋፈላለን። ኦ ሃሌሉያ! እግዚአብሔር ስሙ የተባረከ ይሁን። የአምላካችን ስም የተባረከ ይሁን። የመጀመሪያው ጥቅሳችን በሮሜ 13:11 ላይ ያለውን ክፍል እናያለን። 13:11 ላይ። እስቲ አብረን እናንብበው። ከ11 ጀምሮ እስከ መጨረሻው ብንሄደው ደስ ይለኛል። ጊዜ ላሳጥርላችሁና 12 ድረስ እናንብበው። በጌታ በኢየሱስ ክርስቶስ ስም አብረን እናንብበው።
ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን እወቁ። ካመንበት ጊዜ ይልቅ መዳናችን ዛሬ ወደኛ ቀርቧልና፣ ሌሊቱ አልፏል፣ ቀኑም ቀርቧል። እንግዲህ የጨለማውን ስራ አውጥተን የብርሃን ጋሻ ጦር ምን እንበል? እንልበስ። እግዚአብሔር ስሙ የተባረከ ይሁን። እንደዚሁም ኤፌሶን 5:14 ጀምሮ እስቲ እናነባለን። ከቁጥር 14 ጀምሮ እስከ 17 ያለው በጌታ ስም እንጀምራለን። አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስም ያበራልሃል ይላል። እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ። ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። እንቀጥለዋለን። ስለዚህም የጌታ ፍቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና። እግዚአብሔር ስሙ ይባረክ። እግዚአብሔር ሆይ እናመሰግንሃለን። ጌታ ሆይ ምሕረትህ በእኛ ላይ ስለገነነ ስምህ ብሩክ ይሁን። ጌታ ሆይ ካንተ የተነሳ ዛሬ ማየት ችለናል። እግዚአብሔር አባት ሆይ ስለዚህም እናመሰግንሃለን። ጌታ ሆይ ዓይኖችህ ሁልጊዜ በእኛ ላይ ናቸው። ትጠነቀቅልንማለህ፣ ታወጣናለህ፣ ታገባናለህ። እግዚአብሔር ሆይ ባለማስተዋል የተመላለስንባቸውን ጊዜዎች ሁሉ በምሕረት እየደገፍክ በሕይወት አኑረኸናል። ስለዚህም እናመሰግንሃለን። እግዚአብሔር አባት ሆይ ዛሬም ደግሞ የልብህን ፍቃድ፣ እግዚአብሔር አባት ሆይ የልብህን አጀንዳ ወደ ልባችን በመንፈስ በኩል እንድታፈስ እኔ እለምንሃለሁ። እግዚአብሔር አባት ሆይ ከንቱ መለፍለፍ ያልሆነ ካንተ የሆነውን ንጹሕ የሆነውን ቃልህን ተናግሬ መውረድ እንድንችል በኢየሱስ ክርስቶስ ስም ጸጋህን አብዛልን። ጌታ ሆይ ሕዝብህም ደግሞ ጆሮ ተከፍቶ የልቦና ዓይኖች በርተው እግዚአብሔር ሆይ የቃልህ ሚስጥር ይበራለት ዘንድ በኢየሱስ ክርስቶስ ስም መንፈስህ በመካከል ሆኖ እንዲያገለግለን እኔ እለምንሃለሁ። ጌታ ሆይ ሰምቶ የመርሳት ያልሆነ ለሕይወት የሚሆን ቃል በኢየሱስ ስም ወደ እያንዳንዳችን እየዘለለ እንዲመጣ እኔ ጸልያለሁ። እግዚአብሔር አባት ሆይ በኢየሱስ ክርስቶስ ስም ከተኛንበት የምንነቃበት ቀን ይሆንልን። እግዚአብሔር አባት ሆይ የሰው ተናጋሪ ምንም ለውጥ አያመጣም። አንተ ግን ስትናገር የሕይወት አቅጣጫን ትቀይራለህ። ስለዚህም እግዚአብሔር አባት ሆይ ለእኔም ለወገኖቼም ድምፅህ ግልጽ ብሎ እግዚአብሔር ሆይ ወደ እያንዳንዳችን እንዲመጣ እኔ እማጸንሃለሁ። ጌታ መንፈስ ቅዱስ ሆይ ከእኔ ድካም የተነሳ ልትናገር የፈለግከው እንዳይከለከል ባሪያህን በእሳትህ አንደበቴን ለኩሰው። እግዚአብሔር አባት ሆይ ነፃ ሆኜ ሐሳብን ማስተላለፍ እንድችል በጌታ በኢየሱስ ክርስቶስ ስም እርዳኝ። ስለ ሁሉ አመሰግንሃለሁ። ክብር ሁሉ ተጠቅልሎ ላንተ ይሁን። በኢየሱስ ስም ለመንን፣ አሜን። ጌታ ይባርካችሁ። ተቀመጡ። እግዚአብሔር ስሙ የተባረከ ይሁን። ዘመኑን እንወቅ ወይም ዘመኑን እወቁ በሚል ሀሳብ ነው የምንካፈለው። እንግዲህ ስለ ዘመን ሲነሳ ብዙ በተለያየ አቅጣጫ ስለ ዘመን እናስባለን። Last week ም ዘመን መለወጫ ብለን ነበረ። አዲስ ዓመት ነበር ለእኛ። እንግዲህ ቀኖቹ ያው ቢሆኑ አዳዲስ ሀሳቦች ስለሚመጡብን ነገሮችን አዲስ የሚያደርግ ወይም ደግሞ ለእድሜ አቆጣጠራችን እንደሚመቸን ይሆን ይሆናል እንጂ በቀኑ ላይ ቀኑ ምንም ልዩነት የለውም። ቀኑ ቀን ነው። ግልጽ ነው ወገኖች። ቀኑ ምንድን ነው? ቀን ነው። አንድ ነገር ቀኖቹን አንድ የሚያደርጋቸው አንድና አንድ ነገር አለ። በውስጣቸው ያለው ምን? ክፋት። በቀኖች ውስጥ ያለው ክፋት ሁሉንም ምን ያደርጋቸዋል? አንድ ያደርጋቸዋል።
ስለዚህም ደቂቃዎች፣ ሰዓታት ተደምረው ቀናት፣ ቀናቶች ተደምረው ምን የሚሆኑ ዘመናት ይሆኑታል። ዘመን የሚባለው እንደዛ ይመስለኛል በእኔ አቆጣጠር። ስለዚህ የእግዚአብሔር ቃል ሲናገር ምንድን ነው የሚለው? ዘመኑን እወቁ። እስቲ ከጎናችሁ ያለው ሰው ዘመኑን እወቅ በሉት። አለማወቅ ምን አለው? አደጋ አለው። ዘመኑን አለማወቅ ምን አለው? አደጋ አለው። ስለዚህም ነው ከእንቅልፍ የምትነሱበት ሰዓት መቼ ነው? አዎ፣ ዘመኑ ምን ብሏል? ከፍቷል። የነቃ ሰው ነው ወይም የተኛ ሰው ስለ ዘመን ምንም ልዩነት የሚያመጣበት አይመስለኝም። እዚህ ጋር ስለ መንቃት ምናምን ሲል አሁን ማታ ደክሞን የምንተኛው እንቅልፍ አይመስለኝም። እየተናገረ ያለው መንፈሳዊ እንቅልፍ ነው። ምን እያልኩ ነው? መንፈሳዊ እንቅልፍ ውስጥ፣ ሞቅ ያለ እንቅልፍ ውስጥ ስላሉ ሰዎች ነው ይሄ ቃል። አሁን የምንተኛበት ጊዜ አይደለም። ከተኛንበት ምን እንበል? እንንቃ፣ እንንቃ። የመተኛው ዘመን አይደለም አሁን እያለ ነው መጽሐፍ ቅዱስ። ስንቶቻችን እንደተኛን እንግዲህ አላውቅም፣ ግን የቱ ጋር እንደተኛን፣ እንዴት እንደተኛን የእግዚአብሔር ቃል በኋላ እያየን ስንሄድ የምንነቃ እንነቃለን፣ የነቃንም በደንብ እንነቃቃለን። አሜን ወገኖች፣ እግዚአብሔር ስሙ የተባረከ ይሁን፣ ስሙ ብሩክ ይሁን። እርግጥ ብዙዎቻችሁ ማታ ተኝታችሁ የመጣችሁ አትመስሉ። ለምን እንደሆነ ታውቃላችሁ? ብዙዎቻችሁ እንቅልፍ እንቅልፍ ብሏችኋል። ስለዚህም የሆነች እቺ የከበረች ሰዓት ስለሆነች ነቃ ብለን ጆሮቻችንን ከፍተን ምን እንበል፣ የእግዚአብሔርን ቃል እንስማና ለዘመናት ከመተኛት እንገላገላለን። አሜን ወገኖች፣ እግዚአብሔር ስሙ የተባረከ ይሁን። እና አንተ የምትተኛ ምን በል ይላል? ንቃ። ይሄም በመንፈሳዊ ዓለም እልም ያለ እንቅልፍ ውስጥ ለገባ ሰው አንተ የምትተኛ፣ by the way ለቅዱሳን ነው እኮ እየተነገረ ያለው። የተጻፈው ለማን ነው? ለቅዱሳን ነው። አንተ የምትተኛ ምን በል? ንቃ። አቤኔዘር ሆይ ንቂ። የምትተኙ ወገኖቼ ምን በሉ? ንቁ። አሁን የመኝታ ሰዓት አይደለም። ስለዚህም ይኸውላችሁ ብዙ ሰው ነገ ስለሚሆነው በማሰብ ዛሬውን እያበላሸ ነው። ግልጽ ነው። መጽሐፍ ቅዱስ እንድንኖር የሚነግረን ወይም ደግሞ focus ማድረግ ያለብን ብሎ የእግዚአብሔር ቃል የሚነግረን ዛሬ ላይ ነው። ዛሬ ላይ፣ ዛሬ ሰው ዛሬን በትክክል ከኖረ፣ ዛሬን በትክክል በጽድቅና እግዚአብሔርን ደስ በሚያሰኝ ሕይወት የሚኖር ከሆነ ዛሬ ነገ ለሚጠብቀው፣ ነገ ላይ ተዘጋጅቶ ለሚጠብቀው ክፋት አቅም ኖሮት ነው የሚሻገር። ግልጽ ነው ወገኖች። ምክንያቱም መጽሐፍ ቅዱስ ሲናገር ለነገ ምኑ ይበቃዋል? እስቲ ተናገሩ ከተናገራችሁ። ምኑ ይበቃዋል? ክፋቱ ይበቃዋል። ቀኖቹ ምንድን ናቸው? ክፉዎች ናቸው። በራሱ የሆነ ይሄ ብርሃኑ የሚነጋው የሚጨልመው ክፋቱ ነው። በቀኑ ላይ የሚሰራ ምን አለ? ክፉ አለ። የዚህ ዓለም ገዢ ምን አለ? ክፉ አለ። ቀኖቹን ሁሉ በምን ሞልቷቸዋል? በክፋት ሞልቷቸዋል። አስተውሉ። ከትናንትና ይልቅ ዛሬ እየከፋ ነው። በእኛ ዘመን እንኳን፣ በእኛ እድሜ እንኳን የነበረው ነገርና አሁን እየሆነ ያለው ነገር ምን እያለ ነው? እየከፋ ነው የሄደው። ክፋቱ ምን እያለ ነው? እየጨመረ ነው የሄደው። ስለዚህም ልንገራችሁ፣ ነገ ላይ ብዙ ተስፋ ለምታደርጉ ሰዎች፣ በቃ ነገ አዲስ ሌላ ነገር ይሆናል። ምንም የሚሆን ነገር የለም። ዛሬ ያልሆነ ነገ የሚሆን ነገር የለም። እርግጠኛ ነኝ አላስኮርፋችሁም አይደል? እንዴት አደርክ የሚባለው እኮ ትናንትና ሊያድር በማይችልበት አይነት condition ላይ ያለን ሰው ማለት ኧረ ኢየሱስ ጌታ ነው። ምን እያልኩ ነው? መጽሐፍ ቅዱስ እዚህ ጋር የሚነግረን ካመንበት ቀን ይልቅ ዛሬ መዳናችን ወደ ቀረበ። መቼ ነው ያ? የመዳን ቀን መቼ ነው? ይሄ እኮ ለአዲስ ክርስቲያኖች አለ፣ ለእኛ እኮ ነው። የመዳን ቀን መቼ ነው? ዛሬ ነው። የተወደደችውም ሰዓት መቼ ነች? አሁን ነች። ክርስትና ሕይወቴ መቼ ነው? የአሁን ነው። ኢየሱስ ክርስቶስ የዘላለም ጌታ ነው። የብዙዎቻችን ሕይወት ወደ ስኬታማነት ያለመሻገሩ ሚስጥር ዛሬ እንኳን ወደ ሕይወታችን ለሚመጣው ለእግዚአብሔር ቃልና ወደ ልባችን የሚመጣው የእግዚአብሔር መንፈስ ድምፅ ቀጠሮ እንሰጣለን። ለመቼ? ኧረ አብረን ነን ወገኖች። እስቲ ቆይ የሆነች ነገሮች ሲመቻቹልኝ ብለን ነው ምን የምንሰጠው? ቀጠሮ እንሰጣለን። ለመለወጥም ወንጌሉንም ለመኖርም ምን እንሰጣለን? መጽሐፍ ቅዱስ ግን የአሁን ነው። አሁን ነው መለወጥም መወሰንም በሕይወታችን ውስጥ ይህንን የእግዚአብሔርን ቃል ተናጥቆ ለእግዚአብሔር ቃል ክብር ሰጥቶ ለእግዚአብሔር መንፈስ ድምፅ መታዘዝ አሁን ነው፣ ዛሬ ነው። ነገ የኛ አይደለም። መቼ? ነገ የኛ አይደለም። ነገ በክፋት ተሞልቶ ነው የሚጠብቀን። ስለዚህም ወገኖቼ ክርስትና የመቼ ነው አልኩኝ? የአሁን ነው። የነገ የቀጠሮም አይደለም። ነገ የምኖረው ብለን የምንወስነው ቅድስና የለም። ቅድስና አሁን ነው። ጽድቅ ዛሬ ነው። የት ነው የሚጀምረው? አመለካከታችን ላይ ነው። ኢየሱስ ክርስቶስ የዘላለም ጌታ ነው። ለመጸለይ አንድ ቀን ስበረታ ያን ቀን አትጠብቀው። ነገ ያ ቀን ያንተ አይደለም። ዛሬ ተንበርከክ። አሜን ወገኖች። ዛሬ እግሮቻችን ከመሬት ጋር ይገናኙ። ዛሬ ያልተቀበልነው፣ ዛሬ ያልዳሰስነው ህይወት ነገ ላይ ምንም የሚሰጠን ተስፋ የለም። አሁን ነው መጽሐፍ ቅዱስ ከደጅ ቆሜ ምን እላለሁ? ማንም ቢከፍትልኝ መቼ ነው የሚገባው? ነገ? አሁን ነው። መጽሐፍ ቅዱስ ላይ እግዚአብሔር ከያቺ መኃልየ ዘሰሎሞን ላይ አይታችሁ እንደሆነ ሲያንኳኳ ሞቅ ያለ እንቅልፍ ውስጥ ነበረች። የተኛ ሰው ምክንያቱ ብዙ። ምን ያለ ሰው? እንቅልፍ ላይ ያለው ሰው ምክንያቱ በጣም ብዙ ነው። አሁን ከዚህ ከሞቀ ነገር ውስጥ ቢወጣ ምን ይለኛል? ይበርደኛል። ንፋስ ቢመታኝስ? ጫማዬን ገና ላደርግ፣ የውጭ ብርድ። ግልጽ ነው ወገኖች። ከሞቀን ስፍራ እግዚአብሔር ያወጣል። ልክ እናንተ ቀጠሮ ሰጥተን በራሳችን ጊዜ ነገሮችን ስናደርግ የሚያንኳኳው እልፍ ብሏል። ግልጽ ነው። እንደው አንዳንዶቻችን እግዚአብሔር በተለያየ መንገድ ልባችን አንኳኩቶ ለብዙ ነገር የእግዚአብሔር መንፈስ ወደ ልባችን መጥቶ ብዙ ምክንያቶችን ሰጥተን ብዙዎቻችን ዛሬ ላይ በመቆጨት የምንኖር ሰዎች የለንም? የለንም። ምን አለበት ያኔ እሺ ብዬ ቢሆን ኖሮ አሁን በድርቀት ትግል የሚሆንብኝ የምንል ሰዎች የለንም? እኔ ስላጋጠመኝ ነገሮች at the fraction of second Bible study ላይ ስናጠና የሆነ ብርሃን አለ። ያ ቢገባብን እንዲህ አንሆንም እንላለን ሁሌ እና ያንን ምን እንለዋለን? እንናፍቀዋለን። ስለዚህም ወገኖቼ የተኛ ሰው ብዙ ምክንያት ይሰጣል። ተኝተን ከሆነ አሁን ቆይ እስኪ እንዲህ አድርጌ ያንን ዛሬ ይህንን፣ ክርስትና ነገ ምናምን የሚሰጠው ቀጠሮ አይደለም። ዛሬ ነው ወገኖቼ፣ ያሁን ነው። ስለዚህ ነው ዘመኑን ምን በሉ እወቁ። ዘመኑን ምን በሉ እወቁ። ማንም የማይሰራባት ሰዓት ትመጣለች። ማንም የማይለምነን ሰዓት ትመጣለች። እኛ ለምነን የምናንኳኳበት ጊዜ ትመጣለች። የዛን ጊዜ ግን በሩ ቢዘጋ ምን ዋጋ? ከንቱ ጥርስ ማፋጨት። ይኸውላችሁ ጊዜው እየመሸ ነው የሚሄደው። በተለይ አሁን 11ኛው ሰዓት ላይ ያለን ይመስለኛል።
ብዙ ነገሮች እንደ ታሪክ የምንሰማቸው ነገሮች እየቀረቡ እየመጡ ናቸው አይደል? ብዙ የተስፋ ቃል የተነገሩት፣ በተለይ ማቴዎስ ላይ የተነገሩ ነገሮች ደጅ ላይ ደርሰው እንትን እያለን አይደል? እለት እለት አሁን የምንሰማቸው ዜናዎች ከፈት ስናደርግ ሁሉ ነገር የዘመኑ ፍጻሜ እንደሆነ ምልክት ይሰጠናል። አይደለም እንዴ? ስለዚህም ነገሩ ቀርቧል ማለት ነው። ወገኖቼ፣ ዛሬ በትክክል ከኖርነው ስለ ነገ አያገባን። ግልጽ ነው። ጌታ የአሁን ነው። ጌታ የቅርብ ነው። በቀጠሮ ምናምን የሚገኝ አይደለም። ከስትንፋስ ይልቅ ቀርቦ ያለ ነው። እግዚአብሔር ስሙ የተባረከ ይሁን። የይሳኮር ልጆች የሚገርም ነገር ነበራቸው። ዘመኑን ምን ይሉ ነበረ? የሚያውቁ ጥበበኞች ነበሩ። አንደኛ ዜና 12:32 ላይ ታገኙታላችሁ። ትውልዱንም ቀድመዋል፣ ዘመኑንም ቀድመዋል። ምን እንደሚል ታውቃላችሁ? እስራኤል የሚገባውን ያደርግ ዘንድ ዘመኑን የሚያውቁ የይሳኮር ልጆች ይልና ስንት ነበሩ? 200 ነበሩ ይላል። ምንን የሚያውቁ? ዘመኑን የሚያውቁ። ትውልዳቸው ሁሉ ምን ይሉላቸው ነበር? ይታዘዙ። ይኸውላችሁ፣ ዘመኑን የሚያውቅ ሰው ከዘመኑ ጋር አብሮ ስለሚሄድ ትውልዱም የጀኔሬሽኑ ምን ይልለታል? ይታዘዝለታል። አሁን እኮ አንዳንድ ጊዜ ጊዜውን አለማወቅ ያወቁ እንዲህ የሆነ ቅደም ተከተሉ ዝብርቅርቅ ያለ ነገር ይመስለኛል። ቤተ ክርስቲያን በተለይ ዘመኑን የዘነጋችሁ ትመስለኛል። ቤተ ክርስቲያን ምልክት ሆና፣ የዘመኑ ምልክት ሆና ማሳየት የሚገባትን ነገር ለማሳየት ሞቅ ያለ እንቅልፍ ውስጥ ያለ ትመስለኛለች። ተሳስቻለሁ? ከተሳሳትኩኝ አዎ በሉ፣ ምንም ችግር የለም። ሞቅ ያለ እንቅልፍ ውስጥ ገና ብዙ ብዙ ታሪክ ውስጥ ነው ያለነው። ገና ተረት ተረት ውስጥ ነው ያለነው። ስለዚህ ወገኖቼ ዘመኑን የሚያውቁ ሰዎች ያስፈልጋሉ። ዘመኑን የሚያውቁ ሰዎች በዘመኑ ላይ ሊመጣ ካለው ነገር የሚታደጉን የዘመኑ መልክ ያወቁ ሰዎች ናቸው። እግዚአብሔር ስሙ የተባረከ ይሁን። ሁለት ነገሮች ናቸው ዛሬ ለመኖር በትክክል ኖረን ለማለፍና በነገው ላይ ወይም በዛሬው ላይ ባለው ክፋት እንዳንሞላ የሚከለክሉን ነገሮች ሁለትና ሁለት ናቸው። አንደኛው የእግዚአብሔር መንፈስ በሙላት በእኛ ውስጥ መኖሩ፣ ሁለተኛው የእግዚአብሔር ቃል በሙላት በእኛ ውስጥ መኖሩ። ዛሬ በጉድለት ካለን ትናንትና ላይ ሆነ ዛሬ ያለው ክፋት፣ በቀኑ ላይ የሞላው ክፋት፣ የዚህ ዓለም system ክፋት ወደ ነገ ስንሄድ እሱን የሚቀበል ተሞልተን ካልሄድን ማንም ያው ድሮም እንደምሎት ባዶ ቤት ተከራይ ይበዛበታል። እንዴት ነው? For rent ብሎ የተለጠፈ እኮ የሚያልፈው ከኔ ቤት ፈልጋለሁ ብሎኛል፣ እስቲ ልደውል ብሎ የሚደውልባቸው ይበዛል። ለምን? የሚከራይም የማይከራይም check ያደርጋል። ምን ስለሆነ ባዶ ሆኖ ስለተገኘ ማለት ነው። ቢገባ ኖሮ በደንብ ስቅ ነበር። ስለዚህም የሆነ የሞላ ነገር ካለ፣ ቤት ውስጥ ሰው ካለ እዚህ ቤት ለመኖር መጣሁ የሚል ደፋር ካልሆነ ወዲያው 911 አልደውሉት። ምን ሰው ልኑር እያለ ይነዋል። የእግዚአብሔር መንፈስ በሙላት በእኛ ሲኖር በቀኑ ላይ የሚሰራው መንፈስ ሰለባ ነው። አንድ ሳምንት ሙሉ አለሚቱ ሰፈር የዋለች ወይም በዓለም የዋለች አንዲት እህት ለካ ብዙ ሙዚቃ ስትሰማ ውላ ተሞልታ ድሮ ትዝ ይላችሁ እንደሆነ እጅ በማውጣት ነው መዝሙር የሚመረጠው። እህቴ ሲል ጭር ሲል አልወድም አለች። ለካ ሰሞኑን ስትሰማ የዋለችው እሱ ነው። እንደው አንዳንዴ የምንጠየቅ እኛ ይሄ ነገር ይገጥመን ይሆን? ምክንያቱም ሰው የተሞላውን ያንኑ ነው አይደል የሚያወጣው፣ አይደለ እንዴ? አንድ ወንድም ቀኑ ሳምንቱ ሙሉ ሲያይ ዋለ። ይገርማል። ከዚህ movie የቀረልኝ ነገር ኧረ ምንም አይቀርልም። በሆሊውድ መንፈስ የተሰራ ያው መንፈስ እንጂ የሚቀርልን እውነቱን የተሞላው ማለት የሚናገር አይደለ? ያንኑ ነው። ስለዚህም አንዳንዴ የምንሞላውንም የሆነ መርጠን መሆን አለበት ልል ፈልጌ ነው። ስለዚህ ለዚህ ነው የእግዚአብሔር ቃል መንፈስ በምን ይኑርባችሁ? በምን? በሙላት። ሁሉ ነገር የሞላው ሰው የትም የሆነ ሰፈር ሄዶ የሆነ ነገር አይጠብቅም። ደግሞ የማይጠበቅበትም ሰፈርም አይገኝም። አይደለም እንዴ? መፍትሄ ደግሞ ከውጭ ከዛ ከምናምን ሰፈር አይፈልግም። ምክንያቱም ዋናው እዚህ ስላለ ማለት ነው። እንደውም ለሌላው የሚተርፍ ነገር አለው እንጂ፣ የሚፈስ ነገር አለው እንጂ። እግዚአብሔር ስሙ የተባረከ ይሁን። ስለዚህ ከቀኑ መንፈስ፣ ከቀኑ ክፋት ለመትረፍ ብቸኛው መንገድ የእግዚአብሔር ቃል ሙላት ያስፈልገናል። ቀኑን የሚረግም አለ፣ ቀኑን የሚረግም አለ። እኛ ቀኑን ደግሞ በእግዚአብሔር ቃል እየባረክን ካልሄድን፣ even አንዳንዴ ልጆች ያላችሁ በቃ ሲወጡም ባርኳቸው፣ ትምህርት ቤት ሲሄዱ ሲመጡም ባርኳቸው። የሚሰበር ነገር አለ። ረጋሚ ያለ ውጭ ክፉ አለ። የቀኑ ክፋት አለ። እንደው ድምፅ ቁጭ ብላችሁ ልጆቻችሁ ብታዳምጧቸው ገና ሕፃናት የሆኑት እንኳን የሚሞሉት ነገር በጣም ያስደነግጣል። ስለዚህም ከወዲሁ እየተሞሉ ካላደጉ አደጋ ነው። እኛም አንዳንድ ጊዜ even አብረናቸው የምንውላቸውን ሰዎች ምን እንደሚሞሉን እንደው filtrate እያደረግን ካላስገባን አደጋ ነው። አንዳንድ ጊዜ ይኸውላችሁ እኔ ሶስተኛ ጠላት አግኝቻለሁ። ምን የሚባል መሰላችሁ? ልማድ የሚባል ልማድ። አንዳንድ ጊዜ መጥፎውን ነገር እዛ ሰፈር በመሰንበታችን normal እየሆነብን እየለመድነው እንሄድና ነውሩን ነገር እንደ ክብር እንቆጥረዋለን። ድሮ የምንጸየፋቸውን ነገሮች በኢየሱስ ስም የምንላቸውን አሁን አሁን እግዚአብሔር ይገስጸው ምናምን እንደው ከበረታን እሱ normal እየሆኑ ይመጣሉ ማለት ነው። እነዛ የምንሞላቸው ነገሮች የዕለት ከዕለት ኑሯችንን ይወስኑታል። አይደለም ወገኖች? ይኸውላችሁ ዘወትር በመንፈስ ጸልዩ ሲል እግዚአብሔር ቃል ሁሌ 24 hours ተንበርክካችሁ ዋሉ አይመስልም። ሁሌ በስራ ቦታም በመንፈስ መሆን ይቻላል፣ ይቻላል። Drive ሲደረግም በመንፈስ መሆን ይቻላል። እግዚአብሔር ስሙ የተባረከ ይሁን። ስለዚህ መሞላቱ የሆነ ብዙ ጦርነት ውስጥም ሳንገባ ራሳችንን መንፈሳችንን protect ማድረግ እንችላለን። እኛ ሳንሆን ፈሪዎች የምንሆነው ሊሞላን የመጣው መፍራት ይጀምራል ማለት ነው። ግልጽ ነው ወገኖች። ይሄ ሙላት ይኸውላችሁ መጽሐፍ ቅዱስ ሲናገር ጽድቅና መንግስቱን ምን በሉ ፈልጉ። ይሄ ሙላት ይሄንን ነው የሚያስፈልገን። የሆነ ለንስሐ እንኳን ቀጠሮ አንይዝም። ወዲያውኑ በአእምሯችን ውስጥ cross ለሚያደርጉ ነገሮች እዛው ጋር ነጣጣችንን እንጨርሰው። ግልጽ ነው ወገኖች። እግዚአብሔር ስሙ የተባረከ ይሁን። ስለዚህም ዘመኑን ልንዋጅ ይገባል። ጌታ ኢየሱስ ክርስቶስም ወደ እሱ መጡና ምልክትን እንዲያሳያቸው እንዲነግራቸው ሲፈልጉ ሰማዩ ጠዋት ላይ ሲደምን ይዘንባል ትላላችሁ አላቸው። የቀኑን እንደዚህ የሰማዩን መልክ እንዲህ መተንበይ ከቻላችሁ የዘመኑንስ መልክ ለማወቅ ምን ተሳናችሁ አላቸው። ግልጽ ነው። አሁን ብዙዎቻችን ብንጠይቅ ጥሩ ለአንዳንድ ነገሮች ተንታኞች ሁሉ ልንሆን እንችላለን። ለመንፈሳዊ ዓለም ግን መንፈሳችን aware ከሆነ፣ ምክንያቱም ይኸውላችሁ እግዚአብሔር ስሙ ይባረክ። ነገን ኖሮ ነው እግዚአብሔር ዛሬ እኛን የሚያኖረው። አሜን። ለእኛም ለእግዚአብሔርም እኩል አይነጋም። ነገ ላይ ላለው ክፋት እግዚአብሔር ነገ ላይ ቀድሟል። ስለዚህም ወገኖቼ ነገ ላይ እየተንገዳገድን ከመሄድ አንዳንድ ጊዜ ነጋብኝ ነጋ ደግሞ እንላለን። ቀኑ ይበል እንጂ እኛ በእንትን ውስጥ ሆነ ደግሞ መጡብኝ ይበል እንጂ። ምክንያቱም እኛ ወደ ነገ ስንሄድ በነገ ላይ በእኛ የሚገለጥ የእግዚአብሔር ክብር አለ። በነገ ላይ የሚታይ የእግዚአብሔር ክብር አለ። በነገ ላይ የምናስፈጽመው የእግዚአብሔር አጀንዳ አለ። ግልጽ ነው ወገኖች። ወደ ስራ ቦታ ስንሄድ የምናስፈጽመው የእግዚአብሔር አጀንዳ አለ። የመታየት የ24 ጊዜ የሙሉ ጊዜ አገልጋዮች ነን። ለዚህ እኮ ነው ኢየሱስ ክርስቶስ የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ምን አለ? ልክ ሲገለጥ እኮ ነው ዓለማችን በሁለት የተከፈለችው። አይደለም ወገኖች? ምን ተባለ? የጨለማው ዓለምና የብርሃን ሆነ አይደል? ዛሬ በመኖራችን at least የጨለማና የብርሃን ምልክቶች መሆን መቻል አለብን ማለት ነው። ለዚህም የእግዚአብሔር ቃል እናንተ የዓለም ብርሃን ናችሁ። ማንም ሰው ብርሃን ለኩሶ የሆነ ከእንቅብ በታች እንደማያኖረው እግዚአብሔር ቃል ይናገራል። ስለዚህ ብርሃናችን የማይታይ ከሆነ እንደ ሌሎቹ በጨለማ ውስጥ ካሉ ግድ የለም። ዛሬ ንስሐ ገብተን ነገሮቻችንን እናስተካክል። ክርስትና መቼ ነው ብለናል። ህይወቴ መቼ ያሁን ነው። ምንም ማንም የሚታዘበን የለም። ራሳችን እንታዘብ እንጂ እኔ ስለ እናንተ ስለ ልባችሁ የማውቀው ነገር የለም። እግዚአብሔር ግን ያውቃል። ሁሉም በሚያውቅ በእግዚአብሔር ፊት honest ሆነን ነገራችንን ከእሱ ጋር እንጨርስ። አሜን ወገኖች። ምክንያቱም ማንም የምታልፉበትን መከራ እኔ አልካፈላችሁ። የምታልፉበትንም ደስታ ምናልባት አይቼ ደስታችሁን አይቼ ደስ ላጨበጭብ ይችላል። ነገር ግን ጓዳችን ውስጥ ነው ነገሩ የሚያልቀው። በግል ነገራችን በሳምንት አንዴ ነው የምንገናኝ፣ ለ2 ሰዓት ቢበዛ ለ3 ሰዓት፣ ብዙ ሰዓት ውጭ ነው የምናሳልፈው። እዚህ ጋር ስንመጣ እውነተኛውን ነገር ሰምተን ህይወታችንን ቃኝተን ጸጋን ተከፋፍለን አንዳችን ወደ አንዳችን የሚጋባ ነገር አጋብተን ወጥተን በውጭ ያለውን challenge ለማድረግ እንጂ ልንፈራረድ አይደለም። እዚህ ያለ አይደለም ወገኖች። እኔ በፍርድ መንፈስ እዚህ ቆሜ ማንንም እኔ judge ላደርግ አለ። ነገር ግን ያለውን reality ተነጋግረን እልፍ እንድንል ነው። አሜን ወገኖች። እግዚአብሔር ስሙ የተባረከ ይሁን። ስለዚህም ለብዙዎች የሚተርፍ ነገር እግዚአብሔር በእኛ አስቀምጦ የሆነ የለማኝ አይነት spirit ሊኖረን አይገባም። እግዚአብሔር የተረፈ የበዛ ነገር ነው በእኛ ያለ። አሜን። እግዚአብሔር ስሙ የተባረከ ይሁን። እንንቃ፣ ከተኛንበት እንነሳ። የዘመኑ ፍጻሜ ላይ ነው ያለው። የመጨረሻው መጨረሻ ላይ ነው ያለው። ነገሮች ሁሉ ሊጠቀለሉ ይኸውላችሁ፣ በእያንዳንዷ ቀን ቀኖች ጨልመው በነጋ ቁጥር ለእኛ እየመሸ ነው የሚሄደው። ማንም ወደ ታች የሚሄድ የለም። ነገሮቻችን በጨመሩ ቁጥር፣ mileage ኡ በቆጠረች ቁጥር እኛም ሀጆች ነን አይደል? ግን በዛሬ ላይ በትክክል በአግባቡ ከተጠቀምንባት ዛሬ በዘመናችን መጨረሻ የምንቆዝም ሰዎች አንሆንም። የልባችን ብርሃን ፊታችን ላይ ማብራት ይጀምራል። ለዚህ ነው እነ ጳውሎስ በዘመናቸው ትክክለኛውን ሩጫ ሮጡና በመጨረሻው ላይ ብኖር ለእናንተ አሉ አይደል? ለእኔ ግን ብሄድ ይሻለኛል። ምክንያቱም he knows day to day እያንዳንዷን ቀን ይሄን አሁን የምናነበውን ያነበብነውን ክፍል የጻፈልን እሱ ነው።
Day to day ነው የሚኖረው ክርስትና። የሆነ እሁድ አይጠብቅም ልላችሁ ፈልጌ። ለማምለክ እሁድን አይጠብቅም። ለመጸለይ እሁድን አይጠብቅም። እግዚአብሔር ስሙ የተባረከ ይሁን። ስለዚህም የነቃ ሰው አንዱ ምልክቱ ዘመኑን አጥርቶ ስለሚያውቅ፣ ዘመኑን አሻግሮ ስለሚያይ በምቹ ጊዜ ይጸልያል፣ በምቹ ጊዜ ያመሰግናል፣ በምቹ ጊዜ እግዚአብሔርን ቃል ይሞላል፣ በምቹ ጊዜ በመንፈሱ ይሞላል። ስለዚህም ስለ ነገ በመጨነቅ ይኸውላችሁ ይህን ነገር ልንገራችሁ ብጨርስ ደስ ይለኛል። ዛሬ ላይ ሆነን ነገ ላይ ሌላ ክፋት አለ። ትናንትና ላይ ሆነን ዛሬ ሌላ ክፋት ነበር አይደለም? ስለ ነገ ስንጨነቅ ምን እንደሚሆን ታውቃላችሁ? የሁለት ቀን ክፋት ነው የምንሸከመው። ግልጽ ነው። ለዚህ ነው አንዳንድ ጊዜ ብዙ ስለ ነገ የሚጨነቅ ሰው ዛሬን በትክክል መኖር አይችልም። ኧረ ስሙ የተባረከ ይሁን። እኔ አሁን ወደ አንድ ነገር መጥቻለሁ። እግዚአብሔር የዕለት ልብስ ሰጥቶኛል። የዕለት እንጀራዬን በልቻለሁ። የዕለት የሰላም አየር መተንፈስ ችያለሁ። ስለ ዛሬዋ እግዚአብሔር ይመስገን። ስለ ነገ ይሄ ይሆንብኝ ይሆን ብዬ ነገ ስለ ራሱ ደስ የሚለው ሁሉ ስለ ነገ ተጨንቋል። ስለ ራሱ ነገ ምን ይበል? ምን ይበል? እስቲ ተናገሩ፣ ድምፅ አውጡና ስለ ነገ ራሱ ነገ ምን ይበልበት? ራሱ ምን ይበልበት? ዛሬን ግን በጽድቅ እኖራለሁ በሉት። እግዚአብሔር ስሙ ይባረክ። በቃ ዛሬ ነው እንድንኖር የተፈቀደልን እንደ ሰዎች። ለዚህ እኮ ነው የእግዚአብሔር ቃል እግዚአብሔር ቢፈቅድ እና ደግሞ ምን ምንል ይኸው ለመኖር ፍቃዴ ማን ነው? የሚያኖር ማን ነው? ስለዚህም የሆነ ብዙ እቅዶችን እንደ ሰው ማቀድ አለ። ምን ብለን ነው የምናቅደው? እግዚአብሔር ቢፈቅድና ብንኖር ይህንንና ያንን እናደርጋለን። ባይፈቅድስ? ካልፈቀደ የለንም ማለት ነው። እስቲ life ኡን easy እናደርገው፣ አንወጥረው፣ አናወሳስበው። አሜን ወገኖች፣ ቀለል አድርገነው እስቲ ዛሬን ረሃ ሆኜ ልዋል። ከማን ጋር? በእግዚአብሔር ሕልውና ውስጥ፣ በእግዚአብሔር መገኘት ውስጥ እስቲ enjoy አድርጉት የእግዚአብሔርን መንፈስ ወገኖች። በጣም እኮ የሚገርም ነገር ነው እግዚአብሔር ዛሬ ላይ ለኛ ያለው። በቀላሉ አሁን ወሰድ ላርጋችሁና እስቲ ሆስፒታል ሂዱና ይህንን እኮ በሰላም አሁን ሳትጨነቁ relax አድርጋችሁ የምተነፍሱትን አየር በጭንቅ እኮ ነው የሚተነፍሱት። ይህንን አስበ ነው ታዲያ። ስለ ዛሬ እግዚአብሔር አይመሰገን? ስለ አሁን እግዚአብሔር አይመሰገን? ክብር አይገባው? ይገባው። ስሙ የተባረከ ይሁን። ከጎናችሁ ካለው ሰው ጋር ምንም life ኣችሁን compare አታድርጉ። ራሳችሁን ኑሩት። አሜን። በቃ እግዚአብሔር ራሱ በእኔ ሁኔታ ነው ያለው። በማንም አንተ በአንተ ሁኔታ በሌላ መንገድ ነው የሚገለጠው፣ በጊዜሽ በሌላ መልክ ነው፣ በጊዮን በራሱ ባለበት ሁኔታ ነው የሚገለጠው። በእኔ ደግሞ እንደዚህ። እኔ አሁን ማንንም መሆን አልችልም እዚህ ጋር ቆሜ። ግልጽ ነው ወገኖች። ልዩነቴን መቀበል ካልቻልኩኝ ውበት አይገለጥም። ልዩነት እኮ ውበት ነው። አልጣማችሁ? ዛፎች ሁሉ አንድ አይነት መልክ ቢኖራቸው እስቲ ማን ነው አበባ ብሎ ቤቱ የሚያስቀምጥ? እዚህ ጋር ይኸው ልዩነት እንዴት እንደሚያምር። ግልጽ ነው ወገኖች። እግዚአብሔር እያንዳንዳችንን ልዩ አድርጎ ነው የሰራን። ልክ እርስ በርስ መቀባበል ስንጀምር፣ በአንድነት ስንሆን ምናችን ይገለጣል? ውበታችን። ኦ ሃሌሉያ። ስለዚህም ራሳችሁን ተቀበሉና ሌላውን ለመቀበል አቅም ታገኛላችሁ። አብረን እና እግዚአብሔር ስሙ ይባረክ። ዛሬ በሐረርኛ ነው ረጋ ዘና ብዬ ተናገርኩ። እግዚአብሔር ስሙ ይባረክ። እርግጠኛ ነኝ አንዳንዶቻችሁን አላሰናክልም። ምን እያለ ነው እንዳትሉ፣ ብዙ ወግ አናጠብቅም።
ብቻ ሀሳባችንን ማስተላለፍ እንጂ ብዙ የነገሮች መሰካካት ላይ ጊዜን አላቃጥልም። ምክንያቱም የማስተላልፍበትን መንፈስ ካገኛችሁ ውጤታማ እንደሆንኩ ነው የማቆጥረው። እግዚአብሔር ስሙ የተባረከ ይሁን። ስለዚህ እግዚአብሔር መልካም፣ ዘመኑን ምን እንበል? እንወቅ። ያወቀ ሰው ዘመኑን እንደመሸ ያወቀ ሰው ይጣደፋል። እስቲ የስራ ሰዓታችሁ ላይ መጨረሻይቱ ሰዓት፣ በሩ የሚዘጋበት ሰዓት አካባቢ ላይ እንዴት ነው የምትሰሩት? የቀረ ነገር ካለ ሰሎሜ በደንብ ሳቅሽ። ምንድን ነው የምታደርጉት? ትፈጥናላችሁ፣ ትቸኩላላችሁ። ነገራችሁን organized አድርጋችሁ ምን ለማለት ለመሄድ። ታዲያ ምሽት ላይ እኮ ነው ያለነው። አንፈጥንም? መፍጠን አይለብንም? ጌታዬ ዛሬ ና ቢለን፣ ጌታ እኮ በደጅ ነው። ሲመጣ እኮ እመጣለሁ ምናምን ብሎ አይደለም። እንደዚህ ሀገር ቀጠሮ ምናምን ተይዞ አይደለም የሚመጣው። መጽሐፍ እንደዛ ነው የሚለው። እንደ ሌባ ነው የሚመጣው። ድንገት ምን ይላል? ይመጣል። የዛን ጊዜ ትንሽ ምነው ጊዜ በሰጠኝ አይባልም። ግን ይኸውላችሁ እውነተኛ ሕይወትን መለማመድ ከፈለግን ጌታ ዛሬ እንደሚመጣ እያሰብን መኖርን መለማመድ አለብን። ግልጽ ነው ወገኖች። ስለዚህም አሁን ጊዜያችንን የምናሳልፍባቸው፣ ጊዜያችንን የምናቃጥልባቸው ነገሮች እግረ መንገድ ለሆኑ ነገሮች ነው ወገኖች። ምን እያልኩ? እግረ መንገድ ናቸው። ለእግረ መንገድ ነገር ጊዜያችንንም ሁሉ ነገራችንን እዛ ላይ አናሳልፍ። እግዚአብሔር ስሙ የተባረከ ይሁን። እንደው በጌታ ፍቅር እጠይቃችኋለሁ። ወደ ቤታችሁ ስትሄዱ መሰዊያችሁን አድሱ። በቃ እስቲ በህብረት ጥሩ ነው መጸለይ፣ ግን በግል ደግሞ እግዚአብሔር ድምፃችሁን ይፈልገዋል። እንደ ልጅ ድምፃችንን እግዚአብሔር ይፈልገዋል። በግል ሊያነጋግረን፣ ሚስጥር ሊያወራን እግዚአብሔር ይፈልጋል። አንዳንድ ጊዜ ለእግዚአብሔር ባለመገኘታችን ምክንያት ብዙ ባክነናል አይደል? ብዙ ወጥተናል፣ ብዙ ወርደናል። ክርስትናችን ላይ ታች፣ አዎ፣ የብርታት ጊዜ አለ፣ የድካም ጊዜ ሊኖር ይችላል። ህይወት በእኛ እንዳለ አንዱ ምልክቱ እሱ ነው። ነገር ግን እግዚአብሔር ከእሱ ጋር ሆነን ብንወርድም ማውጣት ብቃት አለ። ወጥተንም ደግሞ ልባችን እንትን እንዳይል ክብሩን ለእሱ እየሰጠን በዛ position ለመቆየት እንችላለን። ስለዚህም ዛሬ እስቲ መመለስ ይሆንልን፣ ዘመኑን ማወቅ መዋጀት ይሆንልን። እግዚአብሔር ስሙ የተባረከ ይሁን። የዛን ጊዜ እኛ ጠራ ጸዳ ያለ ህይወት ስንኖር ወገኖች ብዙ ሰዎችን እግዚአብሔር ወደኛ ይልካል፣ ለመፍትሄ ያደርገናል። አሜን ወገኖች፣ እግዚአብሔር ስሙ የተባረከ ይሁን። ተነስተን እንጸልይ፣ የተኛንም እንድንነቃ። አሜን።